ግብፅና ሱዳን የጀመሩት አዲስ ስትራቴጂ በኢትዮጵያ ውስጥ ችግሮች እንዲፈጠሩና እንዲባባሱ በማድረግ የህዳሴው ግድብ ግንባታ ለማስተጓጎል ጥረት ማድረግ መሆኑን ምሁራን ገለጹ። በኢትዮጵያ ያለውን የብሔር ፖለቲካ አደረጃጀት እንደ መልካም አጋጣሚ በመውሰድ ሀገራቱ ዓላማቸውን ለማሳካት ጥረት ማድረግ ላይ መሆናቸው ተጠቁመዋል። ወይንሸት ዘውዴ ተጨማሪ አላት።
ኢትዮጵያን ጨምሮ የአባይ ተፋሰስ ሀገራት 11 ቢሆኑም ግብጽና ሱዳን ግን የቅኝ ግዛት ውሎችን በመጠቀም ለዘመናት በብቸኝነት ሲጠቀሙ የቆዩ ሲሆን አሁንም በዚሁ የመቀጠል ፍላጎታቸውን ይዘው እየሰሩ መሆኑን የዘርፉ ምሁራን ይናገራሉ። በተለይም ኢትዮጵያ የናይል ውሃ ከ86% በላይ ምንጭ ሆና እያለች በርካታ ዜጎቿ በጨለማ ውስጥ እያሉ ሳትጠቀምበት ዘመናት ነጉደዋል። ለዚህ ደግሞ የውስጥና የውጭ ጣልቃ ገብነትና ጫናዎች እንደ አይነተኛ ምክንያት ሆነው የሚወሰዱ መሆኑን ምሁራኑ ይናገራሉ። በአባይ ውሃ የፖለቲካ የበላይነት ለማግኘት በተለይም ግብጽ ከረጅም ዓመታት ጀምሮ ያደረገችው ሙከራ እየከሸፈ ቢመጣም ስልቷን እየቀያየረች አሁንም በብቸኝነት ልጠቀም የሚለውን ሀሳቧን ቀጥላበታለች። የግድቡ ግንባታ እንዲስተጓጎል በውስጥና በውጭ የሚሰሩትን መሰናክሎች በማለፍ ኢትዮጵያ የግድቡን ሁለተኛ ዙር ውሃ ሙሌት እውን ለማድረግ መዘጋጀቷ ግብጽና ሱዳን ይሳካል ብለው ያልጠበቁት ስለሆነ ለማስተጓጎል የተለያዩ አማራጮችን በመጠቀም ላይ መሆናቸውን ምሁራኑ ያብራራሉ። በኢትዮጵያ ስራ አመራር አካዳሚ የኢኮኖሚክስ ተባባሪ ፕሮፌሰር ዶክተር ወንዳፈራው ሙልጌታ እንደሚሉት ሁለቱ ሀገሮች ኢትዮጵያ ውስጥ ሰላም እንዳይኖር በመጣር የህዳሴ ግድብ ግንባታን ለማስተጓጎል እየሰሩ ነው።
ኢትዮጵያ የባሰ ከዚህ በኋላ የሚኖራት ብልጽግና ያሳስባታል። Already የፖለቲካ የበላይነት መነጠቅ አሁን ምንድን ነው፣ ናይል አረብ ወንዝ ነው እስከ ማለት አረቦችን በዙሪያ የማሰባሰብ፣ ብትነካ እያሉ ዛቻዎችን ማምጣት እና ኢትዮጵያ ውስጥ ደግሞ ትንሽ አለመረጋጋት ሲኖር በአሁኑ ሰዓት ዙሪያውን አፍሪካ ውስጥ እየዞሩ ለማስረዳት ጥረት የሚያደርጉ ነው። ስለዚህ ይሄ እንግዲህ በሀገር ውስጥ ያለውን የሚሰሩትን ሴራ፣ እንደገና የውጭ ጫና፣ ይህን ሁሉ ተቋቁሞ እዚህ ትደርሳለች ብለው ገምተውም አስበውም አያውቁም።
ጥቅምሽ አንቺ ከውሃ ጋር ከሆነ ውሃው ዝም ብሎ እንዲሄድ ከተፈለገ ልማት እንዳይሰራ ማስቆም ነው። ልማት ለማስቆም ደግሞ አገሪቱን መንግስት አልባ ማድረግ ነው። ጠንካራ መንግስት ከሌለ ልማት አይመጣም። የሚገናስ ነው 10 ዓመት፣ 7 8 ዓመት ልማት ለማልማት የግድ የተረጋጋ መንግስት ያስፈልጋል። ያን ለማድረግ የውስጡን ረብሻ መፍጠር፣ ማሟሟቅ፣ ልዩነቶች የትም ዓለም ላይ የትም ቦታ ችግር አለ። ግን በታቀደ፣ በታለመ እና በድግግሞሽ እንደዚህ ነገሮች በገንዘብና በሌሎችም በሚዲያ ተደግፎ ሲደረግ ብዙ ሀገሮች ይፈተናሉ እና ይህንን እዚህ ውስጥ ነው ያለ ነው። ይህም በግልጽም እያደረጉት ነው። ልዩነቶችን ካሰፋን፣ ደጋግመን ከሄድንበት አገሪቷ ወደማትመለስበት መከፋፈል ትገባለች። ይሄም ለውሃችን በቋሚነት እንዲወርድልን ጥሩ መንገድ ነው ብለው እየሄዱ ነው አሁን።
የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪ ፕሮፌሰር ይልማ ስለሺ እንደሚሉትም ግብጽና ሱዳን በኢትዮጵያ ውስጥ ሰላምና መረጋጋት እንዳይኖር አቅደውና ተዘጋጅተው እየሰሩ ይገኛሉ። ሀገሮቹ የውስጥ ልዩነቶችን በማስፋት የኢትዮጵያን ልማት የማስተጓጎል ፍላጎታቸው በኢትዮጵያ ያለው ብሔር ተኮር የፖለቲካ አደረጃጀት ምቹ ሁኔታ እንደፈጠረላቸውም ምሁራኑ ያምናሉ። በመሆኑም አደገኛ አካሄዳቸውን መንግስትም ሆነ እያንዳንዱ ዜጋ ተረድቶ የውስጥ ልዩነቶችን በማጥበብና በንግግር በመፍታት ለሀገር ሉዓላዊነትና ለሕዝቦች ደህንነት በጋራ መቆም ይገባል ብለዋል።
እኛ ይህም ማወቅ ነው ያለብን። በህዝቡም በመንግስትም በኩል በዚህ ዙሪያ ላይ የራሱን ህዝቡም በደንብ ማገናዘብ ግራና ቀኝ፣ መንግስትም ግን ጥፋት በሚደርስበት ቦታ ሲታቀድ ማክሸፍ አንዳንዴ የሚከሽፋል ሲሆን ደግሞ በፍጥነት መድረስ እጅግ አስፈላጊ ነው።
በ21ኛው ክፍለ ዘመን ሀገሮች የሚያከናውኗቸውን የልማት ስራዎች በእውቀትና በትብብር መሆኑን ገልጸው፣ ይሁንና ግብጽ የያዘችው የብቸኛ ተጠቃሚነት አቋም በማንም ዘንድ ተቀባይነት የሌለው ነው ብለዋል። ሶስቱ ሀገሮች ድንበር ተሻጋሪውን የናይል ወንዝ በትብብርና በፍትሐዊነት ለመጠቀም የማንም ጣልቃ ገብነት ሳያስፈልጋቸው ስምምነት ላይ መድረስ ይኖርባቸዋል።
ሆኖም ግብጽና ሱዳን ጉዳዩን ዓለም አቀፋዊ በማድረግ ኢትዮጵያ በአባይ ወንዝ ላይ መጠቀም የለባትም በሚል የሚያራምዱት ጭፍን አስተሳሰብ እየከሸፈ መሆኑን ገልጸዋል። የአፍሪካ ችግሮች በአፍሪካውያን በአግባቡ መፍትሄ ማግኘት ስለሚችሉ የሶስትዮሽ ድርድሩ በቀጣይም በአፍሪካ ሕብረት ሊካሄድ ይገባልም ብለዋል።
የአፍሪካን ጉዳይ በአፍሪካ መፍታት ነው። ስለዚህ ኢትዮጵያ in principle ይሄንን ጉዳይ የጸጥታው ምክር ቤት ማየት አይችልም። ይሄ ደግሞ የተባበሩት መንግስታት ድርጅትን አንቀጽ 33ን አንድ ችግር ሲጋር መጀመሪያ በ regional በኢጋድ ካልሆነ በአፍሪካ ህብረት ይታያል እንጂ ዘሎ ወደዛ መሄድ እንደሌለበት ይሄንን በማስረገጥ ነው። ስለዚህ የአፍሪካን ጉዳይ በአፍሪካ የሚለው የኢትዮጵያ መርህ ነው። በተቀመጠው principle ነው።
አስተባባሪዎቹ ሚና ኖሯቸው የነሱን ፍላጎት ያሟላል ብለው ነው። አፍሪካ ዩኒየን ግን ይህን አላረገ። ፍትሐዊነትን እና ሚዛናዊነትን ላይ ቆመው ስለሰሩ ነው ያልፈለጓቸው። ከዛም ነው ለማውጣት ወደ ሌላ የሚሄዱት። እኛ ግን ከአፍሪካ ዩኒየን የማስተባበር ስራ ውስጥ እንድንወጣ አንፈልግም።
ኢትዮጵያ ካላት የውሃ ሀብት አኳያ እየተጠቀመች ያለው 25% ብቻ መሆኑን በዘርፉ የተደረጉ ጥናቶች ያመላክታሉ። በኢትዮጵያ ከ65% በላይ ዜጎቿ የኤሌክትሪክ አገልግሎት ተደራሽ ካለመሆናቸው በላይ ኢንዱስትሪ እንዳይስፋፋ እንቅፋት ሆኗል። ይህ ደግሞ የድህነት መንስኤና ዜጎች የስራ ዕድል እንዳይፈጠርላቸው ማነቆ ሆኗል።